የትኛው ነው ድሮ የሚሰማው?
ይሄ ይሰማል፣ ይሄ አይሰማም ነበር።
እሺ፣ የሚሰማውን በደንብ ዝጊው። እዚህ ቤት ለጌታ ለኢየሱስ።
እዚህ ቤት። ከቃሊቲ ነው የመጣሁት። ነፃነት ጌታ ያደረገልኝ ነገር ነቢይ መስፍን ሲጸልይ እኔ ቁጭ ብዬ ነበር። ፈውሳችሁ እንዲጸናላችሁ ዘይት ይዛችሁ የቆማችሁ እጃችሁን ወደ ላይ አድርጉ አለ። ቁጭ ብያለሁ። ቤት ውስጥ ነኝ፣ በ screen ነው የማየው።
በቤቴል ቲቪ እያየሽ?
አዎ። ጣሳ ነገር ቅድት አረኩኝና ያዝኩኝ። አይናችሁን ጨፍኑ ስትል ጨፈንኩና ስትጸልይ አንተ የምትለውን አብሬ አልኩኝ። ከዛ ስትጨርስ ላያችሁ ላይ አፍስሷል። ላይ ላይ እንዲህ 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 ያፈሰስኩኝና ጆሮዬን ያመኝ ነበር። እንዲህ ጆሮዬ ውስጥ ከተትኩት። ከዛ እንዲህ እንዲህ ያረኩኝና ስራ ስጨርስ ተኛው። ስተኛ የሆነ እዚህ ጋር እንዲህ ያብጣል፣ እንዲህ እያበጠ ያመኛል። እና ከዚህ በፊት እንዲህ ሳረገው ጆሮዬ ው እያለ ይጮህብኝ ነበረ። ው እላለሁ። ትቀሰቅሰኛለች ልጅቷ። አንቺ ነፃነት ነፃነት ተነሽ ተነሽ ትለኛል። ምን ነው ስላት እየጮህሽ እኮ ነው አለችኝ። እንዲህ ብዬ ሳይ ትንጥዬ አረንጓዴ ጢንዚዛ ትንጥዬ ወጣች።
ከጆሮሽ ውስጥ ነው ጥንዚዛ ያወጣች?
ከጆሮዬ ውስጥ አዎ። አሁን በዚህም በዚህም ሞባይል ማናገር እችላለሁ፣ እሰማለሁ።
ለጌታ ለኢየሱስ። ጆሮዬ ተደፍኗል አይሰማም የሚል አለ እዚህ ውስጥ? አንተም?
አዎ።
አይሰማም ጆሮ 20 ዓመት።
አዎ።
ማይሰማው ላይ እጁን ጫኝ።
ጌታ ሆይ ይሄ የተደፈነ ጆሮውን አንተ ክፈተው።
የሚሰማውን ያዝ። 20 ዓመት ሙሉ ምንም አይሰማ።
አዎ።
በንኬ።
አቤት።
ኢየሱስ ጌታ ነው። ምንድን ነው የምትሰራው?
ቡና ቀማሽ ነኝ።
አሁን ቡና ላኪ ላርገ።
አሜን።
የሰው አስተባባሪ ነህ። ሰው ጉልበትህን በልቷል። ለሰው በር ሆነሃል። እግዚአብሔር ድልድይ አድርጎሃል። አሁን የሰው chapter ተዘግቶ ያንተ መዝገብ ዛሬ ተከፈተ።
አሜን።
እግዚአብሔር እንዲህ አለኝ፣ በርህን እከፍታለሁ፣ ለብዙዎች በረከት አደርግሃለሁ።
አሜን። አሜን። እግዚአብሔር አሜን። እግዚአብሔር
ሕይወት ላይ ያለ ቀንበር ዛሬ ተሰበረ።
አሜን።
Financially problem ተሰበረ።
አሜን።
ዛሬ ታሪክ ተቀየረ።
አሜን። እግዚአብሔር ሰው አሜን።
በዚህ ዓመት እግዚአብሔር ታላቅ በር ከፍትልሃል።
Praise God።
እግዚአብሔር ወንድ ልጅ ሲሰጣቸው ስንት ልጅ ያለሽ?
አሜን። እግዚአብሔር ሰው
አንድ። ያው እኛ እንሞክራለን ግን አልሆነም።
እምቢ አለ።
በቃ።
ልጁ ይመጣል።
አሜን።
ስሙ ፋሪስ ይሆናል።
አሜን።
እናንተንም ይዞ ይወጣል።
አሜን።
January ድረስ ልጃችሁም ይመጣል።
አሜን። ሃሌሉያ።
Financially breakthrough።
አሜን።
አርግዘሽ ትመለሻለሽ።
አሜን።
መካንነት ተሰበረ።
አሜን።
ማዕፀን በሯ ላይ የተቀመጠ እባብ ዛሬ ተገደለ።
አሜን።
ተመታ በሉኝ።
ከቃሊቲ ነው የመጣሁት። ነፃነት እና ጌታ ያደረገልኝ ነገር ነቢይ መስፍን ሲጸልይ እኔ ቁጭ ብዬ ነበረ እና ፈውሳችሁ እንዲጸናላችሁ ውሃ ዘይት ይዛችሁ የቆማችሁ እጃችሁን ወደ ላይ አድርጉ አለ። እጃቸውን ወደ ላይ ሲያደርጉ እኔ ቁጭ ብያለሁ። ቤት ውስጥ ነኝ፣ በ screen ነው የማየው።
በቤቴል ቲቪ እያየሽ?
አዎ። ከዛ በጣሳ ነገር ቅድት አረኩኝና ያዝኩኝ ይዤ ጸለይክ። አይናችሁን ጨፍኑ ስትል ጨፈንኩና ስትጸልይ አንተ የምትለውን አብሬ አልኩኝ። ከዛ ስትጨርስ ላያችሁ ላይ አፍስሱ አልክ። ላይ ላይ እንዲህ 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 ያፈሰስኩኝና ጆሮዬን ያመኝ ነበር። እንዲህ ጆሮዬ ውስጥ ከተትኩት። አሁን ይሄኛው ጆሮዬ አላቆም በስንት ዓመተ ምህረት እንትን እንዳልኩ ህፃን እያለው ነው።
ከተወለድሽ እንደተወለድሽ?
አዎ፣ አይሰማም።
ለምን ምንም ነገር አይሰማም።
ምንም አይሰማም። በዚህ ነው የምጠቀመው። ከዛ እንዲህ እንዲህ ያረኩኝና ወደ ስራ ሄድኩ። አዳር ነበር የምሰራው። አሁን ተኝቻለሁ። ስራ ስጨርስ ተኛው። ስተኛ የሆነ እዚህ ጋር እንዲህ ያብጣል፣ እንዲህ እያበጠ ያመኛል። ሲያመኝ ይውጦ እንትን ይላል ይወጣል። ጢንዚዛ የሚመስል ነገር ማለት ነው። አረንጓዴ ጢንዚዛ የሚመስል ነገር ይወጣል።
በጆሮሽ ነው የሚወጣው?
አዎ፣ በዚህ በታመምኩት ው እላለሁ። ትቀሰቅሰኛለች ልጅቷ። አንቺ ነፃነት ነፃነት ተነሽ ተነሽ ትለኛለች። ምን ነው ስላት እየጮህሽ እኮ ነው አለችኝ። ቁጭ አልኩኝና ሳስበው ትዝ አለኝ። እንዲህ ብዬ ሳይ ትንጥዬ አረንጓዴ ጢንዚዛ ትንጥዬ ወጣች።
ከጆሮሽ ውስጥ?
ከጆሮዬ ውስጥ አዎ። እና ግን የሚወጡት በእንትን ብዙ ናቸው፣ ብዙ ናቸው የሚወጡት።
በጌታ
የወጣችው ግን አንድ ናት ትንሽዬ።
ከጆሮሽ ውስጥ ነው ጥንዚዛ የወጣችው?
አዎ።
ማይክ እ የወጣችው?
አዎ። አዎ።
ወገኖች እየሰማችሁ ነው። ከጆሮ ውስጥ ጥንዚዛ ወጣ ነው እየተባለ ያለው። እሺ።
ከዛ ያችን ቆይ እስቲ እቤት ሄጄ አያታለሁ ብዬ እቤት ይዤ ሄጄ ሳያት እውነትም ትንጥዬ ናት፣ የሞተች ናት፣ ትንጥዬ ናት ይወጣል። እና ከዚህ በፊት እንዲህ ሳረገው ጆሮዬ ው እያለ ይጮህብኝ ነበረ፣ እንደ ጢንዚዛ ነገር ማለት ነው። ከዛ አሁን በቃ እግዚአብሔር ይመስገን ተሽሎኛል። አሁን በዚህም በዚህም ሞባይል ማናገር እችላለሁ፣ እሰማለሁ።
ሰማሽ? ለጌታ ለኢየሱስ ቸብ አድርጉ እስኪ። ቸብ አድርጉ።
አምኜው አልከዳኝም፣ በኔ ላይ አልፈረደም። አምኜው አልከዳኝም፣ በኔ ላይ አልፈረደም። በጭብጨባ። እግዚአብሔር የኔ ዳኛ ትክክል እውነተኛ፣ እግዚአብሔር የኔ ዳኛ ትክክል እውነተኛ።
ሰው ፊትን አይቶ ሲፈርድ። እሺ፣ ማን ነው ስምሽ? ነጻነት። የትኛው ነው ድሮ የሚሰማው?
ይሄ ይሰማል፣ ይሄ አይሰማም ነበር።
እሺ፣ የሚሰማውን በደንብ ዝጊው። ዙሪ ወደዛ እስኪ። ማን ይጥራት? ጥራት እስኪ።
አቤት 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 አቤት። ሁለት፣ ሶስት፣ አራት።
አራት፣ እዚህ ቤት፣ እዚህ ቤት፣ ይበቃሻል።
እዚህ ቤት።
ለጌታ ለኢየሱስ።
አሆ።
አምላኬ ክበርልኝ፣
አምላኬ ክብር በጭብጨባ። አባቴ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አባቴ ክበርልኝ፣ ሌላ ምን በጭብጨባ። ባንተ አልኩኝ ኮራ ኮራ፣ ወጣሁኝ ትልቁን ተራራ፣ ሁሉም በጉልበት ችዬ ላንተ ለመዘመር ታድዬ፣ በሐዘኑ መንፈስ ፈንታ ደስታን አጠገበኝ ጌታ። ሲገርመኝም ባይም ማበስ አፌን ደግሞ በሳ አባቴ ክበርልኝ፣ አምላኬ ክበርልኝ፣ አባዬ ክበርልኝ፣ ሌላ ምን ምላሽ አለኝ?
ቸብ አድርጉ እስኪ። እስኪ እንደ እሷ አንዱ ጆሮዬ ተደፍኗል አይሰማም የሚል አለ እዚህ ውስጥ? ድንገት ካለ አይሰማም አንዱ፣ አንተም አንዱ አይሰማም እ ነይ እጅሽን አምጪ። እኔ አልጸልይልም፣ እሷ ነው የምጸልይ። እሷ እጅ ላይ እኔ ጸልያለሁ። ከዛ check እናርጓ። 20 ዓመት አይሰማም ጆሮ፣ 20 ዓመት። አሁን ይስማ እስ ይስማ የሚል ሰው ቀኝ እጅሽን ስጭኝ። እጃችሁ ከፍ አድርጉ። ጌታ ሆይ፣ በእጇ ላይ ያለ በደልና ኃጢአት ይነሳ፣ ከባሪያም ከኔም ላይ ይነሳ። በዚህ እጅ ላይ አሁን ኃይልህ ይቀመጥ። ሄዳ ስትጭን የዚህ ሰው ጆሮ ታምቡር ይከፈት። ሆነዋል። ሂጂ፣ ማይሰማው ላይ እጁን ጫኝ፣ ቃል አውጭበት።
ጌታ ሆይ፣ ይሄ የተደፈነ ጆሮውን አንተ ክፈተው።
አሜን።
እንደኔ መስማት እንዲችል አድርገው።
አሜን። ማን ነው ስም?
መንግስቱ። መንግስቱ።
መንግስቱ ና ጠጋ በል። መንግስቱ እሺ፣ ነካ አድርገኝ። አንድ፣ ሁለት፣ ሶስት ሆኗል በሉ። እሺ፣ የሚሰማውን ያዝ፣ በደንብ ያዝ። ጥሪው እዛው ነሽ። መንግስቱ ነው ስሙ። ጥሪው።
አቤት አቤት።
ኦ በዙሪያዬ ሆኖ ጠላት ሲያውከኝ ያሸነፈኝ መስሎ ሲፎክርብኝ
ኧረ ብድግ በሉና አዲስ አበባ በለው በለው ሲያንድ ላይ
በጨነቀኝ ጊዜ ወደ አንተ ጮኩኝ፣ ሰማይን ዝቅ አድርገህ ወደ ላይ ወደ ላይ አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ የኔ ጌታ። እጆቹ ይነሱና
እግዚአብሔር አለቴ
አምባ መድኃኒቴ የምታመንበት ሆነኝ ረዳቴ ሆነኝ ከፍ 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 ከፍ። በዙሪያዬ ሆኖ ጠላት ሲያውከኝ ያሸነፈኝ መስሎት ሲፎክርብኝ በጨነቀኝ ጊዜ ወደ አንተ ጮኩኝ ሰማይን ዝቅ አድርገህ የታላችሁ ታዲያ? አቤቱ ጉልበቴ ሆይ እወድሃለሁ።
አሹ።
አቤቱ የኔ ጌታ እወድሃለሁ።
መንግስቱ ከየት ነው የመጣኸው? እዚህ አዲስ አበባ ነው የምትኖረው?
እዚህ ነው የምኖረው።
አዲስ አበባ።
አዎ።
20 ዓመት ሙሉ ምንም አይሰማም።
አይሰማም። ይሄኛው ጆሮ አይሰማም።
የት church ነው የምታመልከው?
ቪክትሪ ወንጌላዊት ቤተክርስቲያን ፓስተር ሙሴ ጋር።
የምታመልከው?
አዎ።
ዛሬ ነው እዚህ የመጣው?
ዛሬ ነው የመጣሁት።
20 ዓመት አይሰማም።
አዎ።
ናሲ መንግስቱ እዚህ ጋር ትዞርና ትቆማለህ፣ ትጠሪዋለሽ አንቺ ወይ ትጠሪዋለሽ። ዝጋው የሚሰማውን ጮክ በይና እንደ ጎርነን ያለ ድምጽ እስኪ። ለእኔ ራሱ አይሰማም። ተይ ለሱ። እሺ እኔ ልጥራው። መንግስቱ።
አቤት አቤት አለው።
አለው። ኢየሱስ ጌታ ነው። እሺ አጠገባችሁ ያለውን ሰው እንዲህ በለው፣ ቀና ብለህ እንድትሄድ በሉት። ጌታ እግዚአብሔር ቀንበሩን ሰብሮልሃል፣ በባርነት አትያዝም በሉት። እስቲ እጃችሁ ወደ እኔ ዘርጉና ያድናል፣ ይታደጋል በሉ። ምን ተሰማ መንጌ? ይኸው እሷ እየመሰከረ
So happy፣ በጣም ደስ ብሎኛል። የእግዚአብሔር ሰው።
ምንድን ነው የምትሰራው?
ቡና ቀማሽ ነኝ።
የሚገርም ቡና ቀማሽ ነው።
አዎ።
በቃ አሁን ቡና ላኪ ላርገ።
አሜን።
ይችላል ጌታ።
ይችላል።
እስቲ መቀየር ይችላል በሉ።
መቀየር ይችላል።
አንተ የሰው አስተባባሪ ነህ። ሰው ጉልበትህን በልቷል። ሰው ያለን potential ተጠቅሟል። ለሰው በር ሆነሃል።
Yes የእግዚአብሔር
ለሰው እግዚአብሔር ድልድይ አድርጎሃል።
Yes.
አሁን የሰው chapter ተዘግቶ ያንተ መዝገብ ዛሬ ተከፈተ።
አሜን።
እጃችሁ ዘርጉና መዝገብህ ተከፈተ በሉ።
አሜን።
This year በዚህ season እግዚአብሔር እንዲህ አለኝ፣ በርህን እከፍታለሁ፣ ለብዙዎች በረከት አደርጋለሁ።
አሜን። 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 እግዚአብሔር አሜን። እግዚአብሔር
ህይወት ላይ ያለ ቀንበር ዛሬ ተሰበረ።
አሜን።
Financially problem ተሰበረ።
አሜን።
እስቲ እጃችሁ ዘርጉና ጥሰህ ትሄዳለህ።
አሜን። እግዚአብሔር ሰው።
በቃ ዛሬ ነው የመጣው።
Yes.
ዛሬ ታሪክ ተቀየረ።
አሜን። እግዚአብሔር ሰው።
በዚህ ዓመት እግዚአብሔር ታላቅ በር ከፍትልሃል።
አሜን። እግዚአብሔር Praise God.
ይሁንልህ በሉት አንዴ።
ይሁንልህ። አሜን። እግዚአብሔር Yes.
ሰምተሃል በደምብ?
እግዚአብሔር ከባለቤቴ ጋር።
ከማን ጋር ነው የመጣው? ቡና ቀማሽ ነው። ግማ ቡና ቀማሽ። እግዚአብሔር ለመውለድ ፕሮግራም ይኖራችሁ አይኖራችሁ አላውቅም።
Yes እግዚአብሔር
እግዚአብሔር ግን ወንድ ልጅ ሲሰጣቸው
አሜን። እግዚአብሔር ሰው።
ፍሬ ታኩሲ ካባ የልጅ አባት ሊያደርግህ ነው ዛሬ።
አሜን። አሜን። እግዚአብሔር ሰው።
አሜን።
አሜን። እግዚአብሔር አሜን።
ታሪካችሁ ይቀየራል። ይሄ season ለእናንተ ሲሰጣ እስቲ እጃችሁ ዘርጉና ለልጅ ብጸልይላችሁ ቅር ይላችኋል?
አሜን። እግዚአብሔር ሰው። Yes እግዚአብሔር ሰው please.
ትፈልጋላችሁ? ስንት ልጅ ያለሽ?
አንድ።
አንድ።
አዎ።
ጸጥ አለ።
አዎ፣ እያሰብን ነው ግን አልሆነም።
አልሆነም።
አዎ።
ዝም አለ። ልጁ ይመጣል።
አሜን።
ስሙ ፋሪስ ይሆናል።
አሜን። ሃሌሉያ።
እናንተንም ይዞ ይወጣል።
አሜን። ሬካ
ኧረ አንድ ሰው አሜን።
አሜን።
January ድረስ የልጃችሁ በር ተከፍቶ ልጃችሁም ይመጣል።
አሜን። ሃሌሉያ።
Financially breakthrough ይሁንላቸው።
አሜን። አሜን።
አርግዘሽ ትመለሻለሽ።
አሜን።
መካንነት ተሰበረ።
አሜን።
ማዕፀን በሯ ላይ የተቀመጠ እባብ ዛሬ ተገደለ።
አሜን።
እጃችሁ ከፍ አድርጉና ተመታ በሉኝ።
ሬማ ያናማ ሼራ አሜን።
እግዚአብሔር እንዲህ አለኝ፣ አገልግለኸኛል አልጥልህም። አገልግሎኛል አለኝ ጌታ።
አሜን። እግዚአብሔር አሜን።
በገንዘቡ አገልግሏል፣ በጉልበቱ አገልግሏል።
እግዚአብሔር አሜን። እግዚአብሔር አሜን።
እኔም እግዚአብሔር ቤቱን እሰራለሁ።
እግዚአብሔር ሰው።
በቃ አለቀ። አጨብጭባችሁ ሰዱ። ይሄ አሁን ያወራው የሆነው ነገር ልክ ነው።
እውነት ነው። እያሰብን ነበረ። ያው እኛ እንሞክራለን ግን አልሆነም።
እምቢ አለ።
በቃ።
ምን አለ ሆስፒታል?
ሆስፒታል የሆነ መድኃኒት ሰጥቶኝ ነበረ ማህፀን እንዲዘጋጅ የሚያደርግ መድኃኒት ብሎኝ፣ ከዛ እኔ ለሱ ሁለት ነገር አላምንም፣ እግዚአብሔር ትወልጃለሽ ብሎኛል፣ እሱን ጠብቀዋለሁ። መድኃኒት አልወስድም አልኩ።
ሴት ወንድ ነው ያላችሁ?
ሴት።
ሴት ወንድ በቃ ይኸው መድኃኒቱ ይሄ ነው፣ የኢየሱስ ደም ይሁንላችሁ።
አዎ።
አሜን በል። 14 ሰዎች ከዚህ ሳትወጡ ለረጅም ወራትና ዓመት የተያዘ ነገር ተፈታ ይለኛል። እስቲ ዝም ብላችሁ ብድግ በሉና ተፈቷል። ጤንነትሽ ነው ተፈቷል። የቤት ጉዳይ ነው ተፈቷል። ፋይናንስ ነው ተፈቷል። በኢየሱስ ስም ተፈቷል። አንድ ሰው ጮ አሜን ይሁን ይበለኝ። ተቀመጡልኝ። እናት ዓለም እዛ ጋር የቆምሿ፣ አዎ፣ አጭሯ ቀይዋ፣ ሰልፍሽን እግዚአብሔር ይሰለፋል። ምንድን ነው ያልሽው?
ማህፀንሽ ዝግ ነው፣ ሁለቱም መውለድ አትችይም ተብዬ ይሄንን እንትን ተሰጥቶ።
ይሄንን ነው የሰጡሽ። ዝግ ነው አሉ።
ዝግ ነው።
ይኸው ሁለቱ ማህፀኗ ዝግ ነው ተብሎ ይሄን ተሰጣት። የነገርሽኝ ነገር አለ እንዴ?
የለም። 100,000 ብር አዘጋጅ። ከዚህ በፊትም 100,000 ብር አውጥቼ ነው ምንም አልተሳካም አሉኝ። አሁንም ለመሞከር 100,000 ብር አዎ፣ ከዚህ በፊትም አውጥቻለሁ።
ለመውለድ 100,000 ብር።
አሁንም እንሞክራለን። 100,000 ብር አዘጋጂ ብለውኛል።
አሁንም ለሙከራ።
ለመሞከር ብቻ። አዎ። አዎ፣ ለሙከራ ነው ያሉኝ።
ከዚህ በፊት 100 አውጥታለች። አሁንም ለሙከራ 100 አውጪ እያሏት ነው።
እንደዛ ብሎኛል።
እዚህ ቤት አሁን አንተ እዚህ ጋር አሁን እሱ ሲፈወስ ብር ከፈልክ፣ እንደዚህ ብር ከፍሏል። አሁን ሲፈወስ የ20 ዓመት ጆሮስ ተከፍቶ አማያ አኖ ኦዜናማያ ዞኮ ባራሲማ ማማያ እግዚአብሔር እንደዚህ ያላችሁ ከዚህ ቤት ሳትወጡ ታምራታችሁ ይቀድማችኋል።
አሜን።
አቤት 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 አቤት! ልተንቢ ተቀበይኝ ተቀበይኝ ተቀበይኝ። ከዚህ ግቢ ሳትወጪ የተከፈተ በር ይቀድምሃል።
አሜን።
በኢየሱስ ስም ይቀድምሃል።
አሜን።
ኦፎሌ አቢስት እጸልይልሻለሁ።
እሺ።
ስንት ዓመት ነው ካገባሽ?
ወደ 6 ዓመት።
ምንም ልጅ የለም።
አዎ።
ሁለቱም ማህፀን ተዘግተዋል።
ተዘግቷል አሉኝ። አዎ።
ለሙከራ 100,000 ብር ከፍለሻል።
አዎ፣ ከፍያለሁ።
አረገሽ። ከዛ በኋላ
አልተቻለም፣ አልተሳካም።
አሁንም 100,000 ብር ክፈይ እያሉሽ ነው።
አዎ።
እሺ፣ ዛሬ ቀን ስንት ነው? 29 29 ህዳር 1 ህዳር 1 እ ምረጫውን ምንድን ነው ያልሽኝ?
አዎ። ወንድ ይሁንልኝ።
ወንድ።
አዎ።
መጀመሪያ እግዚአብሔር ይፍቀድ ብለናል። እኔም ብያለሁ፣ ተስማምቻለሁ። ጌታ ይፍቀድ።
አሜን።
ፈቅዶ ከህዳር በኋላ ቢጃማ ለብሰሽ እዚህ ቤት ትመጫለሽ።
አሜን።
አንድ ሰው ጮ አሜን ይበለኝ።
አሜን።
እስኪ አንድ ላይ አንድ ላይ ብድግ በሉና ተሰበረ በሉ።
ተሰበረ።
ቀንበር ተሰበረ። የመጨረሻ ተሰበረ። ተቀመጡልኝ። አማኮሮ ሴናማ ወፍራም ቅባት ነው ላይ ላይ ያለው። የአዲስ አበባ ላይ ያለውን በሽታ፣ እርግማን፣ የጋለሞቷን ዙፋን የሚገለብጥ የእግዚአብሔር ቅባት በእኔ ላይ አለ። ታምኛለሽ?
አምናለሁ።
አሁን 20 ዓመት ተከፍቷል ጆሮ።
አዎ።
አይተሻል።
አዎ።
ጥንዚዛ ወጣ ብላለች።
አዎ።
ከአንቺ ቤት ውስጥ ደግሞ ማሉስ አልፌርታ ዙሁል በርታ ላፌን ወንድ ልጅ ነው፣ ስሙም ዘጻት ይባላል።
አሜን። አሜን።
አሜን።
ይሁንልሽ በሏት።
ይሁንልኝ።
በእጄ ሙታንን ያስነሳ፣ ዕውራንን ያበራ፣ የአንካሳዎች የዘለሉ፣ ሽባዎች የተተረተሩ፣ እግዚአብሔር እዚህ ቤት ውስጥ እንዳለ በዚህ ያለው ጉባኤ በቲቪ ይሁን በአካል መጥቶ በዚህ ዕለት ከወራቶች በኋላ ይቺ ሴት የሞተውን ማዕፀን የሃናን እግዚአብሔር የሳራን እንዳነጋገርክ ዛሬ ከአፍህ ቃል ጋር እሰራለሁ ብለኸኛል። ለዚች ብላቴና ዘጻት የሚባል ወንድ ልጅ ሰጥቻታለሁ። የተዘጋ ማዕፀን ጆሮ አለው፣ ይሰማኛል። በኢየሱስም ይከፈት። ባህራት ንፋሳት የሰሙ አማሳ ካቢላ ሄሎሲና አልቬኮ ማሃዳጋስ ሎቬኮ ሲካማራሳካ ከወር በኋላ ነው የምታረግዥው።
አሜን።
ይሁንላት።
አሜን።
እጃችሁ ዘርጉ፣ ከፍ አድርግ እጅሽን። ተከፈተ፣ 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 ተከፈተ።
አሜን።
አንድ ሁለት ሶስት። ሆኗል፣ ሆኗል። ተፈጸመ፣ ተፈጸመ። ከጎናችሁ ያለውን ሰው ተፈጸመ ሆኗል በሉ።
ተፈጸመ።
ሌላ ደግሞ ሁሌ ማለት ነው እንደዚህ ቻናል ሳይ ውሃ ይዛችሁ ምናምን ሲባል እነዚህ ደግሞ ያፌዛሉ እንዴ የታሸገ ውሃ ምናምን ብዬ ነበረ እኔ እንትን ምለው የምሳደበው ማለት ነው።
የምትስቂብን።
አዎ።
ኦርቶዶክስ ነሽ?
ኦርቶዶክስ ነበርኳ።
እሺ።
ከዛ አሁን እንደገና በሌላኛው ቀን ሆዴ እንደዚህ እርጉዝ ሴት ነበረ መስለው እንዲህ ነበረ።
ሆድሽ ነፍቶ እሺ።
ነፍሰ ጡር ነው የምመስለው። እና ትንሽ ደግሞ እዚህ ጋር ይገላበጥብኛል።
እሺ።
በሌላው ቀንም እንደዚህ ውሃ አንስታችሁ ፈውስ እንዲሆናችሁ የያዛችሁ እጃችሁን ከፍ አድርጉ ብለህ ከፍ አረጉ። ከዛ ጠጡ አልክ። ጠጣውኝና ስራ ገቢ ነኝ 9 ሰዓት ማለት ነው። ሆዴን አመመኝ በጣም። ወይኔ ሆዴ ምን ሆኛለሁ ወይኔ አልኩኝና ቁጭ አልኩ። ቁጭ አልኩኝና ትንሽ 5 ደቂቃ አልቆየም ሽንት ቤት ሮጥኩኝ። በቃ
ውሃውን በቲቪ ጸለይን ጠጥተሽ
አዎ እየሮጥኩ ወደ ሽንት ቤት ሄድኩኝ። እየሮጥኩ ወደ ሽንት ቤት ስሄድ እንደ ውሃ ነው በቃ የወጣው፣ እንደ እንቁላል የሚመስል ቢጫ የተቆራረጠ።
እኔ እጄን ጭኜ ነው የጸለይኩልሽ።
አዎ።
እጄን ጭኜ
በቴሌቪዥን ነው የማየው።
በቴሌቪዥን ቤት ውስጥ
አዎ ቤት ውስጥ ነው። ይሄም በቴሌቪዥን ነው። ቤት ውስጥ አልመጣም፣ በቲቪ ነው።
ቤት አልመጣውም፣ በቲቪ ነው የመጣሁት። ንገሪያቸው በደንብ እሺ። እጅ ሳይጫን እግዚአብሔር ከሰራ እዚህ መጣችሁ ደግሞ እንዴት እግዚአብሔር አይሰራም? እጃችሁ ከፍ አድርጉና እግዚአብሔር ይሰራል በሉ። እሺ።
አሁን ከዛ ሽንት ቤት ሲሄድ የተቆራረጠ ውሃ ነገር ወጣ። ሲወጣ ወይኔ እንዴ እኔ ነቢይ መስፍን ጋር ሄጄ ይሄንን ነገር መመስከር አለብኝ፣ በቃ ይሄ ነገር ሆኖልኛል መመስከር አለብኝ ብዬ ወሰንኩኝ። ከዛ አሁን ሆዴ እዚህ ጋር ምንም የለኝም፣ ቢጫ እንቁላል የሚመስል ነገር።
ምን ወጣ ከውስጥሽ? ውሃን ከጠጣሽ በኋላ
አዎ። እንደገና ደግሞ ከትናንትና ወዲያ እንዲህ ቁጭ ብዬ እንዲሁ ጸልዩ ምናምን ስትል እንዲህ ቁጭ ብዬ እያየው ነበር ያንተን ፕሮግራም ማለት ነው። እያየው እያለ ዘይት የያዛችሁ ሲል ለጸጉሬ የገዛሁት እንትን ነበረ የወይራ ዘይት ብድግ አረኩት። ቀንሽ ያስቀመጥኩትን ብድግ አረኩኝና እቤት ውስጥ እህቴ ወንድሜ ታሟል በጣም አሁን እንደው ቤተሰብ ምን ይሆን ጌታ ሆይ የመስፍን አምላክ እባክህ እባክህ ድረስልን አልኩኝና ያንን ዘይት ይዤ ስትጸልይ አንተ የምትለውን አልኩኝና ትናንትና ጠዋት ተነሳው።
አይዞሽ።
ጠዋት ተነስቼ እቤት ሄድኩኝ። እቤት ሄድኩኝና እህቴ paralyze ሆናለች። ይሄና ይሄ በእንትን በግፊት ማለት ነው። ስሄድ የለችም፣ ሐኪም ቤት ሄዳለች አለችኝ እናቴ። እማዬ ነይ ራሴን አሞኛል ብለሻል፣ የወይራ ዘይት አመጣሁልሽ አልኳት። ለምን ኦርቶዶክስ ስለሆነ ቆራቢ ስለሆነች እሺ አትለኝም ብዬ እና ሻሿን ግልጥ አረኩኝና እንዲህ አፈሰስኩባት፣ ረጨሁባት። ስራ ወይኔ ተቃጠልኩ አለችና እንዲህ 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 ስትል ድግፍ አረኩና ምን ሆንሽ ስላት እኔ እንጃ የሆነ ነገር ከዚህ ላይ ብን ብሎ ሲሄድ ይታወቀኛል አለች።
ብን ብሎ አያ ማሳካባያስ በጌታ በኢየሱስም ከደጃችሁ ላይ ከላያችሁ ላይ ሰታቁም ሳታቁም የተሰጣችሁ ድግምት ሆዳችሁ ውስጥ የሚገላበጥ አናታችሁ ላይ የሚያቃጥላችሁ እጃችሁ ከፍ አድርጉና ብን ብሎ ይሄዳል በሉ። በቃ አለቀ።
ከዛ ደግሞ ወንድሜ ይሄ እንትንም አይደለም ይሄ እንቅርትም አይደለም ምንም አይደለም፣ ኦፕራሲዮን ሆኖ የሆነ ጮማ ነገር ነው የወጣው ከዚህ በፊት ማለት ነው። እና ይተካል። ይሄ እንዲህ እንደ እንትን አብጧል።
እንደ goiter ይሆናል።
አዎ እዚህም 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 አብጧል። መጣ ውይ መጣልኝ ወንድሜ ና እስቲ ቁጭ በል አልኩት። ይዤው መምጣት ፈልጋለሁ ግን እሺ አይለኝም። መጣህልኝ አልኩት። አዎ አለኝ። ቡና ታፈይልኛለሽ አለኝ። አፈላላለሁ፣ ጸጉርህን ታጠብ አልኩት። ከዚህ በላይ ታጠብ አልኩት። ለምስል በቃ ቅልል ብሎ እንድጠጣ ቡና ታጠብ አልኩት። ታጠበ። ሲታጠብና ቁጭ በል አልኩና ነሰነስኩለት። እሱም ባይገርማችሁ ያቃጥላል ነው ያለኝ። በጣም ተቃጠልኩ፣ ራሴ ተቃጠልኩኝ አለኝ።
ነደድ ማራጃ ባጋ የፈውስ አገልጋይ ነሽ ማለት ነው።
አያቃጥልም፣
እሺ ቀጥይ።
በፍጹም አያቃጥልም። ይሄ እኮ ዘይት ነው። ምን መሰለ እግዚአብሔር ሊያድን ፈልጎ ሊሆን ይችላል ይህንን እንዳመጣ ያደረገልህ። ስለዚህ ተቀባው አልኩት። ሲቀባው ጸጉሩን ቀስ አልኩኝና አውቄ ይህንንም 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 ሽት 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 አደረኩለትና በውስጤ ማለት ነው እግዚአብሔር ሆይ ምሕረቱን ላክለት እባክህ ይህንን ፈውሰው በሽታውን ብዬ ይህን ቀባባውና ሄድኩ። ይህንን ያዘው አልኩ። በውስጤ ነገ ሄጄ ነቢይ መስፍን ጋር የያዘውን ዘይት እንዲጸልይለት እራሱ ጋር ሆኜ አደርጋለሁ ብዬ መጣው። ዘይቱን ሰጠሁት
ቤት ሰጠሽው
ሰጠው። ተቀባው፣ ጧት ጧት ተቀባው፣ ብትታጠብም ባትታጠብም ተቀባው፣ የእግዚአብሔርን ታምር ታየዋለህ ወንድሜ ያልኩት። እሺ አለኝ። አሁን ጠዋት 11 ሰዓት ተኩል ምናምን ደወለልኝ።
ሌሊት
አዎ ደነገጥኩ። ምን ሆኑ ቤተሰቦች ብዬ ብርክ አድርጌ ሳይ የእሱ ነው። ምን ሆንክ ወንድሜ ስለው ነዚህ ያ ነገር እኮ ይሄ እዚህ ጋር በጣም ነው እንዲህ ተንጠልጥሎ ነበር፣ ትንሽ እኮ ቀነሰልኝ አለኝ። እግዚአብሔር ይመስገን ገና ይሻልሃል አልኩት። ገና ገና ይሻላል፣ normal እንደ በፊቱ እንደኛ ሆነ ሰርተህ ትበላለህ አልኩት። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ።
ለጌታ ለኢየሱስ እጃችሁን ከፍ አርጉና ፈውስሽ ይጽና በሏት እስቲ።